ትርጉሙ በእንግሊዝኛ ነው ወይስ በአማርኛ?
ማለት ታድራለህ?
እንዴ የሚመቸኝ አልጋ ካገኘ ለምንድን ነው ማለት ነው?
ግን ያፈቀርካት ሴት አለች?
ምን አይነት ጥያቄ ነው? ነው ወይስ ልትድሪኝ አስበሻል?
እሺ ምን አይነት ሴት ነው የምትወደው?
አሁን ቆንጆ ጥያቄ ጠይቅሽ። እኔ የምወዳት በጣም ጸይም የሆነች፣ ረጅም፣ ከንፈሯ በጣም የሚያምር፣ አይኗም እንደዛው።
እኔስ አገሬ ላገሬ ባገሬ እኔስ ባገሬ ላገሬ ባገሬ እኔስ ባገሬ ላገሬ።
Hello የኔ ቆንጆ።
ወይዬ።
እንዴት ነሽ?
አለሁ። ሁሉ ሰላም?
አዎ፣ ውሎ እንዴት ነበር?
አሪፍ ነበር። አንተ ጋርስ?
እኔም ጋር አሪፍ ነው። እና
እና
እና እና
እና እና እና
እና ግን
እና ግን
እና ግን ደህና ነሽ?
ደህና ነኝ።
እና ግን እና
እና
አልዘጋሽውም እንዴ?
አለሁኝ። እና
እና ቻው በቃ።
እና ቻው።
ስለ ሙሉ አካል፣ ስለ ሙሉ አካል ሰርቼ ማልበላ፣ ስለ ሙሉ አካል፣ ስለ ሙሉ አካል፣ ስለ ሙሉ አካል።
እያዩ ያልፋሉ አይደል? እንደዚህ እያዩ ይሄዳሉ ዝም ብለው። ሁሉ ተጨካክኗል። እያዩ ያልፋሉ አይደል? እነዚህ ሰዎች ቤቴ ወስጄ ነው ምረዳ ቤቴ። መሄድ አለብኝ ወንድሜ።
አድዋ ለሀገር ያደርግ ማን ነው? አድዋ ለሰው ልጅ አድዋ ለማን
ግጥም ገጥመ ሞታል።
አንተ ምን ነክቷል? ኧረ አልሞተም አለ።
ግጥም ነው መሰለኝ። ዛሬ ራሴን በጣም እያመመኝ ነው።
ግጥም አይደለም፣ የሀገሪቷ ችግር ነው።
እኔ ጋር አንድ መፍትሄ አለ። እኔ ሁሌ እንደገባው ሚስቴን በአግባቡ ከሳምኳት ራስ ምታቴ ሁሉ ብትን ብሎ ይጠፋል። ይህን ነገር ብትሞክረው ለአንተም ይጠቅምሃል።
እሱ ጋር ጠብቁ። አሁኑኑ ነው የሚመጣው።
ይኸው እኔን ልመጠምጣት
ብሄድ ነው የሚበጀው።
ጉተማ ጉተማ እንዴት ነበረ? ጣፋጭ ነበር።
ታምር ግን ራስን ካመመ ቆይቶብሃል በል።
እንዴት ማለት እንዴት ልታውቅ ቻልክ?
ሚስት ተጠምታለች መሰለኝ፣ ልቋቋማት አልቻልኩም።
ኢትዮጵያዊ በመሆናችን የምንሳሳታቸው አንዳንድ ቃላቶች part 1 ይላል። ይገባ ይገባ ይገባ። አውሮፕላን፣ airplane man, airplane እንዴ፣ ኤሊፖፕ፣ lollipop man, lollipop እንዴ፣ ባዝሊን፣ ቫዝሊን man, ቫዝሊን እንዴ፣ ምን ሆነ ነው? አቮካዶ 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 man, አቮካዶ። ይመቻችሁ። Part 2 አለ ገና።
ይቺ ደግሞ ቸንኮሌት ትባላለች።
ኧረ እግር ትንቧላ ጤስም
የሚበላ ነው።
ኧረ ትንቧላ
እስቲ ከሞክረው የሚበላ ነው እያልኩ መሪ።
ኧረ እንደው ከተማ
እንካ ሞክራት። ይቺ እሷ ነው የምትበላላት።
ትንቧማ ይሄ ትንቧ እንዲህ አድርገህ እንደዚህ የምታጤሰው።
ፍታ
ቆይ ኧረ ሸሚዝም አላት።
ፍታ። ፍታ ፍታ።
እማ ይኸው ሸሚዟ ይሄንሳ ኧረ አልጥለውም።
እሱ ጣል።
የግድ ገንዳው አሳየዋለሁ።
እሺ እሺ።
እመ ኧረ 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 ሌላ ነገር ነው አቦተው።
ኧረ አይደለም አርዬ እሱ አይደለም ጥቁሩ አዎ፣ እሷን ቆረስ አድርጋት።
ወይ እሱ ነው የሚበላ ይሄ ነው ሸሚዙ ሸሚዙ ይሄ?
ቆረስ።
ኧረ ድንጋይ ነው አንተ።
አይዞ ቆረስ።
ታያ ምን ላድርገው?
ቅመስ ብላት። አይጣፍጥም?
ኧረ ተው ግን።
ራሴ በራሴ አፌ በምላሴ ካላንቆላጵስኩት ማን ያንቆላጵስልኛል? በቅል ጥሬ ቋንቋ ቶሎ ቶሎ ልበል። No, no, no።
ወይ ጉድ፣ ወይ ጉድ፣ ወይ ጉድ! አንቺ መጽላል! ወይማ ወንድምሽ ያመጣውን ውጤት ያው እንኪ ተመልከች እስኪ። አንተ ምን አስበህ ነው 3 ከ10 ያመጣኸው? ደግሞ አታፍርም፣ ታለቅሳለህ። ምን ነው አታፍሪም እንዴ አንቺ? ቆይ የዚህ ውጤት ምክንያት ማን ሆነና ነው? ብታስጠኙ ኖሮ እንደዚህ አይነት ውጤት ይመጣ ነበር? እንደ ታላቅነትሽ ፈለግሽን ይዞ እንዲከተል ታደርግ። ለነገሩ መሰረቱ ከተንጋደደ ያው ነው፣ ቀጣዩም ያው ነው። አንቺ ተንጋደድሽ፣ እሱንም እንዲንጋደድ ታደርጊዋለሽ። በቃ ሁሌ እሱ የሆነ ነገር ባደረገ ቁጥር በእኔ ነው። ውጤቱ ብቻ አይደለም ስነ ምግባሩም ያንቺኑ እየሆነ ነው። አዎ ባለፈው ምንድን ነው አለ ፈድ ማለት ነው። እንደዚህ አይነት ቃላት የምትጠቀሚው አንቺ ነሽ። አንቺ ባለጌ፣ ይኸው ለእሱም እየተረፍሽ ነው። እወቂው ይሄንን። ኧረ እኔ እንደዚህ አይነት ቃላት አውርቼ አላውቅም። አሁንስ በዛሬ በስመ አብ።
ስማ ስማ፣ ውጣልኝ በእናትህ፣ ቪዲዮ ልሰራ ነው። ቶሎ ውጣ ውጣ ውጣ። አሁንስ ምርር ነው ያለኝ አንቺ ቪዲዮ በጣም ነው ያስጠላሽኝ። አንተ በእናትህ አትጀዘን፣ ውጣልኝ በእናትህ። ስሚ፣ በእኔ ቪዲዮ መስራት ደግሞ አቁሚ። በጣም ነው የሰለችኝ። ኧረ እባክህ ተው እንጂ። ጀለሶች እንዳለ ሙድ እየያዙብኝ ነው። እና እኔ ምን አገባኝ? ደግሞ እኔ ስሰሪ ለምንድን ነው ጺም አታደርጊው? ጺም እንዳለኝ እኮ ታውቂያለሽ። ተንኮለኛ። ጺም አለህ እንዴ? ናስቲ ወደዚህ በደንብ ልጠጋ ጠጋ በል ወደዚህ። እሺ፣ ከዚህ በእናትሽ አታው ጺም አለ። እኔ ጉልብ ብዬ አይቼ አላውቅም። የሚገርም በቃ አሁን ውጣ በእናትህ፣ ቪዲዮ ልስራ። ባይሆን ሌላ ቀን ቪዲዮ ስሰራ ጺም ምናምን አስገባልሃለሁ። ውጣ በእናትህ ቶሎ በል። ስማ ስማ፣ ምንድን ነው እናትዬ ቪዲዮ ነው ያለ እንዴ? ጭራሽ ነው የማትመችው። እውነት በጣም ነው የምታስጠይው።
Hello ቢሊቲ፣ ለምንድን ነው ገበያ follow አድርገኸኝ ያልመጣኸው?
ታዲያ እኔ ለቅሶ ቤት ማን ነው ገበያ ምን ሰራለሁ?
ያው የምገዛው እቃ ላይ comment እንድታደርግ ነዋ።
ግን ገበያውን view ስታደርጊው እንዴት ነው?
ኡ በጣም viral ነው።
እሺ የዶሮ ዋጋስ?
1K ይላሉ።
ኧረ እባክሽ እና አንቺ ከየት ሰማሽ ወሬውን?
ሰዎች share ሲያደርጉ ሰምቼ ነው።
በቃ እሺ ይመችሽ። Peace።
ስራህን የረሳሁልህ እንዳይመስልህ፣ አባትህ ሲመጣ ሪፖርት አቀርባለሁ።
እናቴን ተይ በሏት እርግማኗን ትተው፣ አባቴን ተው በሉት እርግማኑን ይተው። እኔ መቻለስኝ የምንከራተተው።
ትላንት ጃሉድን ኢትዮጵያ አለፈች ስትለው ማትሪክ ነበረ።
ስንት ዓመት ነው?
3።
የምትወጂው ምግብ ምንድን ነው? በጣም ይመችሽ?
ምስር።
ምስር ይመችሻል?
አዎ።
ስጋ ወጥስ?
ስጋ ወጥም ይመቸኛል።
ሽሮስ?
ሽሮም ይመቸኛል።
ጥቅል ጎመን ይመችሻል?
አዎ።
ዱባ ወጥ ግን አሪፍ ነው።
አዎ።
አተር ክክ ይመችሻል? አልጫ?
አዎ።
Okay። ጎመን በስጋስ እንዴት ነው?
ደህና ነው።
ስፓጌቲን እንዴት ታየዋለህ? ፓስታ?
ፓስታ ወደ ላይ ወጥቼ።
ወደ ላይ ወጥተህ የምታየው? የማይጣፍጥ ምግብ ምንድን ነው?
ምስር።
ምስር።
አዎ።
ምስር። ወደ ቀድሞ ነገራችን ተመልሰናል። ትምህርት ቤት የሚመች አስተማሪ ማን ነው?
ትልቅ ሰው።
ወተት ከየት ነው የሚገኘው?
እንገዛለን።
የሚሸጠው ሰውዬ ከየት ነው የሚያመጣው?
ወደዛ ሄዶ።
ወደዛ ሄዶ። እስኪ ስለ ፍቅር ህይወትህ እናውራ። አሁን ባለትዳር ነህ ወይስ ወንድ ላጤ ነህ?
ላጤ።
መቼ ለማግባት አሰብክ?
አሁን።
አዘጋጅተሃል ሚስት?
አዎ።
ማንን ነው የምታገባው?
ሁላችሁም።
¿Y tú qué, papi? ¿Tú tienes liso?
አጠበ ብለን አሳጠበ ካልን፣ ወለወለ ብለን አስወለወለ ካልን፣ አርከፈከፈ ብለን ምን እንላለን? ይህ ጥያቄ አብዛኞቻችንን ከልጅነታችን ጀምሮ ከረና ፋችንን እያፈራረቅን እንድንንተባተብ አድርጎናል። ይሄ ነገርማ መልስ አለው ብዬ አንድ ቀን ቁጭ ብዬ ሳስብ ሳሰላስል መልሱን ደረስኩበት እና የኔም አንደበት ተፈቷልና እናንተም ዳግም ላትንተባተቡ ዘንድ መልሱ እነሆ። አጠበ ብለን አሳጠበ ካልን፣ ወለወለ ብለን አስወለወለ ካልን፣ አርከፈከፈ ብለን አሳርከፈከፈ ነው የምንለው።
መልሱ ይሄ መሆኑን እንዴት እንዳደመደምኩ ላሳያችሁ። እነኝህን ቃላት አስ የሚለውን ቀዳሚ ምዕላድ በመጨመር ነው የቀየርናቸው። ይህንን ምዕላድ ከአርከፈከፈ በፊት ስናመጣው ደግሞ አስ አርከፈከፈ የሚለውን ይሰጠናል። ስና አ ደግሞ አጠገብ ላጠገብ ሲገኙ ሳ ይሆናሉ። ስለዚህ አንድ ላይ አሳ አርከፈከፈ ይሆናል ማለት ነው።
እህት አላችሁ እንዴ?
የለን።
የላችሁ። ትፈልጋላችሁ?
አንፈልግም። እነሱ በቂዎቼ ናቸው።
በቂ ናቸው። አዲስ ልጅ መወለዱን ለምንድን ነው ያልፈለጉት?
አይ እነሱ በቂ ናቸው። ምን ብር ማስወጣት ነው የሚሆነው? ዳይፐር።
ምን ያስወጣል ወጪ?
ዳይፐር፣ ሌላ ልጅ ምግብ፣ በቃ ወጪ ነው። ልብስ። የባለፈው እንደዚህ የህፃናት ፕሮግራም ላይ የሆነችን ልጅ ኑሮ ውድ ነው ርካሽ ስትላት ርካሽ ስትል አስቃኛለች።
እንዴት ነው ኑሮ? ርካሽ አለ?
በጣም ውድ ነው።
ውድ ነው።
ሰላጣ ልብላ ብትል ሲያምሩ ይቀራል።
እንዴት?
ሎሚ 6 ብር።
አኔስ።